ሰላም፣ እንደምን አላችሁ? ዛሬ የጠፋው ማንኪያ የት ሄደ ልላችሁ ነው የመጣሁት። ከዕለታት በአንድ ቀን አንድ ሀገር ውስጥ በጣም እጅግ የሚዋደዱ ባልና ሚስቶች ነበሩና እነዛም ደግሞ ክርስቲያኖች ናቸው ባልና ሚስቶቹ። አንድ ቀን የቤተ ክርስቲያናቸውን መጋቢ ቤታቸው ይጋብዙታል። እሱም ደግሞ ሊጎበኛቸው ይመጣል። ሊጎበኛቸው ይመጣልና ሊጎበኛቸው ሲመጣ ምሽት ላይ እራት አዘጋጅተው፣ ቆንጆ ነገር አዘጋጅተው ጠበቁት። ያም መጋቢ መጣ፣ ተጫወተ እና ወጣ። Thank you ብሏቸው ጎብኝቷቸው። እሱ ከወጣ በኋላ እቺ ሴት ባሏን አንድ ነገር አለችው። ይሄ መጋቢ ሲመጣ ማንኪያ አብሬ ሰጥቼው ነበር ከምግቡ ጋር። ያ ማንኪያ ጠፍቷል። እርግጠኛ ነኝ መጋቢው ነው የሰረቀን፣ መጋቢው ይዞት ሄዶ ነው አለችው። እና ስታሰላስል ስታስብ ከረመች እና በአመቱ ያ መጋቢ እንደገና ላያችሁ እመጣለሁ አላቸው፣ ሊጎበኛቸው አንድ አመት ከቆየ በኋላ። እና ያ መጋቢ መጣ፣ ቁጭ ያለ፣ እራት ሊበሉ እንደገና በአመቱ ሊቀመጡ ሲሉ እኔ በውስጤ በአንተ በጣም አዝኛለሁ አለችው መጋቢው። እንዴ፣ ምን አደረግኩሽ? በምን አዘንሽብኝ? እስቲ ንገሪኝ አላት። አንድ ነገር ልንገር፣ የዛሬ ዓመት ልትጎበኘን ስትመጣ እንድትበላበት አንድ ማንኪያ ሰጥቼህ ነበረ። ያንን ማንኪያ ወስደኸዋል ወይ? ዓመቱ ሙሉ ቅር ብሎኝ ነው የከረምኩት አለችው። እንዴ አላት ፓስተሩ፣ እኔ አልወሰድኩትም። የዛሬ ዓመት ራት ከበላን በኋላ ሰሃን ውስጥ ማነው መጽሐፍ ቅዱስ ቃል ሳካፍላችሁ መጽሐፍ ቅዱስ ውስጥ እንደው እንደ መክፈያ Bible ውስጥ አስቀምጨው ነበረ ብሎ ያንን Bible ከተቀመጠበት፣ የዛሬ ዓመት ከተቀመጠበት አንስቶ ማንኪያውን አውጥቶ ሰጣትና አሁን ያለንበት ዘመን እንዲህ አይነት ዘመን ነው። ሰው መጽሐፉን የጣለበት፣ መጽሐፉን ዓመቱን ሙሉ የማያይበት፣ እስቲ ቃል አውጣብኝ ብቻ የሚል ትውልድ የበዛበት ዘመን ላይ ነው ያለነው። የእግዚአብሔር ቅን በቆላስያስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል በሙላት ይኑርባችሁ ይላል። የእግዚአብሔር ቃል ደግሞ ውቃቢ አይደለም፣ ዝም ብሎ መጥቶ ላያችን ላይ ዘፍ የሚልብን። የእግዚአብሔር ቃል በእኛ ውስጥ እንዲሞላ የመጀመሪያው ነገር ልናጠናው ወይም ደግሞ ልናነበው ይገባል። Okay፣ ራእይ ላይ እንዳለው አንባቢው ፈጥኖ ይጻፍ እንደሚል የመጀመሪያው ነገር ማንበብ ከኛ ይጠበቅብናል። ቃሉን መግለጥ፣ ቃሉን ማውራት፣ ማውጣት ከኛ ይጠበቅብናል። የመጀመሪያው። ከዛ ባለፈ ማሰላሰል ነው። ይሄ መዝሙረ ዳዊት ምዕራፍ 1 ላይ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞች ወንበር ያልተቀመጠ ምናምን ይልና ሕጉን በቀንና በሌሊት ያስባል ይላል። የእግዚአብሔር ቃል አጣጥፈን እንድናስቀምጠው ሳይሆን አንብበነው እንድናሰላስለው የተሰጠን መጽሐፍ ነው ማለት ነው። ለምን? የእግዚአብሔር አጀንዳ ውስጡ ስላለ። የእግዚአብሔርን ቃል የሚያሰላስል ሰው ስኬት አለው፣ evergreen ነው፣ ውስጡ ፍስሐ አለ። እንድናጠናው ይፈልጋል፣ እንድናሰላስለው ይፈልጋል፣ እንድንጫወተውም ይፈልጋል። Okay፣ ሰዎች ስናገኝ ሌላ ነገር አይደለም፣ ፖለቲካን አይደለም፣ የሆነ ነገር አይደለም እንድናወራ እግዚአብሔር የሚፈልገው፣ ቃሉን ተጫወተው ነው የሚለንና ቃሉን ዘወትር እንድንጫወተው የዛኔ ነው እኛ ውስጥ ታትሞ የሚቀረው። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። በእውነቴን ነው የምላችሁ። ከዛ በዘለል እንድናሰላስለው፣ እንድናነበው፣ እንድናጠናው ብቻ አይደለም፣ እንደ ቤሪያ ሰዎች እንድንመረምረው ይፈልጋል። Okay፣ ቃል በቃል እያጠናን ይሄ ነገር መቼ ነው የሚፈጸመው እያልን እያሰመርን እንድናሰላስለው ይፈልጋል የእግዚአብሔር ቃል። እና የጠፋው ማንኪያ የት ሄዶ ነው? ብዙዎቻችን መጽሐፍ ቅዱሳችን ውስጥ ብዙ ወረቀት ምናምን አስቀምጠን ጠፋ ብለናል። ለምን መሰላችሁ? መጽሐፉን ዞር ብለን ስለማናየው፣ ሰዎች እንዲያነቡልን ነው እንጂ እኛ ከመጽሐፉ ጋር intimacy ስለሌለን ማለት ነው። ዛሬ የእግዚአብሔር ቃል በሙላት ይኑርባችሁ። በማሰላሰል፣ በማንበብ፣ በማጥናት፣ ደግሞ ከመሪዎቻችን ቁጭ ብለን በመማርና በመካፈል። ማርያም መልካም እድልን መርጣለች አይደለም የሚለው፣ ከእሷ የማይወሰድባት ቁጭ ብሎ በመማር ወደ ቃሉ መመለስ ይሁንልን። የጣላችሁትን መጽሐፉን አንሱት፣ ጥቁሩን መጽሐፍ አንሱት። Okay፣ አንድ ጽሑፍ ሳነብ እንደዚህ ይላል። አሮጌ መጽሐፍ ያላቸው ሰዎች መጽሐፍ ቅዱስ ልባቸው አዲስ ነው። አዲስ መጽሐፍ ቅዱስ ያላቸው ሰዎች ልባቸው አሮጌ ነው ይላልና ምን ማለት ነው? አሮጌ መጽሐፍ ማለት ሲያነቡት፣ ሲያሰላስሉት፣ ሲያሰምሩበት ቃሉ ወይም ደግሞ ይሄ የተጻፈው ጽሑፍ ምናልባት እየቆሸሸ ሊመጣ ይችላል። ውስጣቸውን ግን እያደሰው ይመጣል፣ እያነጻው ይመጣል፣ እየቀደሰው ይመጣል። ስለዚህ Bible ኡን አንሱት፣ አስምሩበት፣ ጻፉበት፣ አሰላስሉት። እግዚአብሔር በእናንተ ላይ አዲስን ነገር ያደርጋል። የጠፋው ማንኪያ ይገኝ። Bible ኡን ክፈቱትና የጠፋው ሕይወታችሁ ይገኝ። የጠፋው ማንነታችሁ ይገኝ። የጠፋው ከእግዚአብሔር ጋር ያላችሁ intimacy ይገኝ። በኢየሱስ ክርስቶስ ስም በዚህ ቃል ባረኳችሁ። ተባረኩ።